በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ፍቅሬ ሰሚራ ክፍል 3። አልሐምዱሊላህ። ደህና ነህ አለችኝ። አይኗ ውስጥ ስስት አለ። እግዚአብሔር ይመስገን። አንቺስ? አልሐምዱሊላህ። አልሐምዱሊላህ ግን በእሷ አፍ እንዴት ይጣፍጣል። እግዚአብሔርን አፈቅርሃለሁ ያለችኝ ያህል አልሐምዱሊላህ ስትል ልቤ ይላቆጥላታል። መሐላዋን ስሰማ ከሚያምናት እጥፍ እምነቴ ከሚያፈቅራት በላይ ፍቅሬ ይጨምራል። ቆይ እንዲያስቸኩል የጠራኝ ምንድን ነው? ከዛሬ በቀር ከቤት አልወጣም። ደግሞ ዝናብ መጥቷል፣ ቶሎ ንገረኝና ልሂድ ብላ ደረቴ ስር ሽጉጥ እንዳለች ሰማዩ ያዘለውን ዝናብ ሲያወርደው እጇን ጎትቼ ሩጫዬን ጀመርኩት። አይገርምም? ተከተለች። የት እንደሚሄድ ባላቅም ሰሚራዬ ብርድ ከሚመታት እኔ በሞት ይሻላል ብዬ የወንድነት ወኔ ቀስቅሶኝ ከቤተ ክርስቲያኗ ጓሮ ከተሰጠች ጎጆ ይዣት ገባሁ። ስቡህ አይሆንም፣ እንውጣ፣ ተማሪዎች ካዩህ። ተንሾካሾከች። እሽ ዝም በይ። ተሜው እና የኔታ ሁሉ ጉባኤ ቤት ናቸው፣ ማንም አይመጣም። ስቡህዬ ግን እኮ እኔ ሙስሊም ነኝ። ቤተ ክርስቲያን ያውም ገዳም። እኔ መስጊድ ብትጠሪኝ አልመጣም። ፈገግ ብላ በስስት እያየችኝ ወሬዋን ካፏ ሳትጨርስ ክብሪቱን ለኩሼ ወደ ሻማው ሳስጠጋው ጠይም ፊቷ ላይ የዝናብ ነጠብጣብ እየተንሸራተተ ወደ ከንፈሯ ሲወርድ ፍቅር የሚረጭ አይኗ ሰርስሮ ሲመለከተኝ አካላቷ እየተንዘፈዘፈ በሂጃቧ ስር ሾልከው የወጣ ሀገር የመሰለ ጸጉሯን አየሁት። እሷም አየችኝ። ምን ይሰማት ይሆን? ታፈቅረኛለች? አሁን ብነግራትስ? ወንድ አቅፋ አይደለ ጨብጣ የማታውቅ ፈርዷን ትታ ለእኔ እንዴት ታቀፈች? ባታፈቅረኝ ነው? ቆይ ከንፈሯን ልሳመው እያልኩ ከራሴ እያወራሁ የመቃብር ቤቴ ቆርቆሮ በር በኃይል ተንኳኳ። ምድር ተሰንጥቃ ሰው ዋጠች ሲባል አቤት ግፍ አቤት ኃጢአት እያልኩ ያማተብኩት ምራቄን 10 ጊዜ ዝቅ ብዬ ቶ ቶ ቶ እያልኩ ወደ ያዳመኩት ልጅ አሁን መሬት ብለምናት ብማጸናት አፏን ለጉማ አሉጥህ አለች። ዝናቡ አካፍቶ አካባቢው ረጭ ብሏል። በሩን የሚደበድበው ማንነቱን ያላወቅኩት ሰው ደግሞ ያለማቋረጥ ያንኳኳል። ሰሚራ ደረቴ ላይ ተለጥፋ እጄን ውብ ከንፈሮቿ ላይ አኑሬው ከአፏ የሚወጣው የተቆራረጠ ትንፋሽ መዳፌ ላይ እርጥበትን ፈጥሯል። ካፌ አላቅቄ ማን ነው ለማለት አቅም አንሶኝ እየተርበተበትኩ ወደ በሩ ተጠጋሁ። ፍቅሬ ሰሚራ ምዕራፍ 4 ይቀጥላል።